ጊዜ መስጠት፣ የታመመስ መጠየቅ፣ የታሰረው መጠየቅ። ሰው ሀዘን ሲደርስበት መጥተው አጠገብሽ ቁጭ ብለው የሚያጽናኑ ሰዎች አሉ። ስትታመሚ ሽሮ ሰርተው መጥተው የሚጠይቁሽ ወይም ደግሞ ቁጭ ብለው መጥተው የሚያስታምሙሽ ሰዎች አሉ። ይሄ ነው መልካምነት። ቃላት ነው፣ ጊዜ ነው። የተለያየ መንገድ አለ ሰዎች መልካም የሚሆኑበት እንጂ ግድ የሆነ ነገር ኖሯቸው መስጠት የለባቸው። አንዳንዴ የብዙ ሰዎችን ክፋት ታይና ክፋት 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 ብዙ ሰዎችን ክፋት ታያለሽ። ከዛ በኋላ you sit and wonder፣ ግን ደግ ሰው አለ በዚህ ዘመን ብለሽ የምትጠይቂበት ጊዜ ይመጣል። እና ህብረተሰቡ መካከል ግን እንዲህ ጣል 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 ያሉ መሀል ተስፋ እንዳንቆርጥ የሚያደርጉን በጣም መልካም ሰዎች አሉ፣ በጣም ደግ ሰዎች አሉ። እነዚህ ሰዎች ግን ይጎዳሉ ወይ? ደግ ስለሆኑ መልካምነታቸው አሁን እንዳልሽው መልሶ ይከፍላቸዋል? Reward አላቸው ወይስ እንደ ሞኝ ነው የሚታዩት? ሌላው አራዳ shrewd ምናምን ሲሆን፣ ተንኮለኛ ሲሆን፣ እነሱ መልካም ሲሆኑ፣ ደግ ሲሆኑ ደሞዝ አላቸው፣ reward አላቸው ብለን እንጠይቃለን። ምንም ጥያቄ የለውም። በሰማይ ቤት reward እንዳላቸው፣ ሽልማት እንዳላቸው ምንም ጥያቄ የለውም። እንደውም የደጋጎች አምላክ ይባላል እኮ፣ የደጋጎች አምላክ ይባላል። መልካም ያደረጉ ናቸው። ግን ጥሩ አድርገው ጥሩ ባደረጉላቸው ሰዎች የሚወጉ ሰዎች አሉ። መልካም ባደረጉላቸው ሰዎች የሚወጉ ሰዎች አሉ። ለምሳሌ ቤታቸው አሳርፈው፣ አስተምረው፣ የሚበሉትን አብልተው፣ በሚተኙበት አስተኝተው፣ life ኣቸው privacy መክፈት ቀላል ነገር አይደለም። Privacy ያቸውን share አድርገው፣ ኑሯቸውን ያላቸውን share አድርገው፣ ያ ሰው ወይም ያቺ ሴት ከዛ ቤት ከወጣ በኋላ፣ ትልቅ ቦታም ከደረሰ፣ የራሱን ኑሮ ካቋቋመ በኋላ ስለ እነሱን ሰይጣን አድርጎ የሚስላቸው፣ በጣም ስለ እነሱ ክፉ የሚያወራ፣ ጠላት አድርጎ የሚነሳባቸው አለ። መስሪያ ቤት ተቀብለው፣ ስራ አስይዘው፣ እንዲያድግ አድርጎት፣ ለምሳሌ በ promoted እንዲሆን አድርጎ፣ እንዲሻሻል አድርጎ፣ ትልቅ ቦታ እንዲደርስ አድርጎት እዛው ድርጅት ውስጥ፣ company ውስጥ፣ ከዛ ወጥቶ ተመሳሳይ የዛን ሰውዬ ተመሳሳይ ስራ ከፍቶ የዚህን ሰውዬ ስራ ሙልጭ አድርጎ የሚወስድበት፣ የሚያከስረው አለ። ይሄንን ሲያዩ ሰዎች ምን ይላሉ መሰለሽ? አይ ቢቀር ይሻላል ይላሉ። ቢቀር ይሻላል፣ አለማድረግ ይሻላል ወደሚል ነገር ይመጣሉ። ግን በዚህ ምድር ደግሞ የዘሩትን ያጭዳሉ ብዬ አምናለሁ። አንዳንዴ መልካምነታቸው በጣም ቆይቶ ነው የሚከፈለው እንጂ መልካም ሰዎች መልካም ነገር ማጨዳቸው አይቀርም። ምክንያቱም ይሄ principle ነው የማይለወጥ። ትዘሪያለሽ፣ ታጭጃለሽ። ወዲያው ላታጭጂ ትችያለሽ። ግን የተዘራ መልካም ዘር በሙሉ በቅሎ ተሰብስቦ የሚታጨድበት፣ የሚከመርበት፣ የሚወቃበት፣ ወደ ጎተራ የሚገባበት ቀን ግን አለ። እና መልካም ሰዎች፣ ደጋግ ሰዎች ተስፋ እንዳይቆርጡ የደሞዝ ቀን አለ፣ payday አለ። ለመልካም ሰዎች፣ ለደጋግ ሰዎች ዛሬ ልንነግራቸው የምንፈልገው እቺ ቀን ትመጣለች፣ የደሞዝ ቀን ትመጣለች። በጣም ረዥም ጊዜ የሚፈጁ ፍሬዎች አሉ። አንዳንዱ ወዲያው ያፈራል፣ አንዳንዱ ደግሞ ቆይቶ ነው። ግን መሰብሰቡ ግን አይቀርም። እኔ ምን ብዬ ጸልያለሁ መሰለሽ? እኔ ምንም ነገር፣ በጣም ኃጢአተኛ ሰው እንደሆንኩ አውቃለሁ። ግን ምንም ነገር መልካም አድርጌ ከዘርቼ ከሆነ ግን በልጆቼ ክፈለኝ ብዬ ጸልያለሁ። ልጆቼን ባርክልኝ። እኔ በቃ እኛ ጨርሰናል እኮ፣ ግን ልጆቼን ባርክልኝ እላለሁ። ሴት ልጆች መውለድ እንዴት እንዴት አስተማሪ እንደሆነ ልነግርሽ አልችልም። ሴት ልጆች ስትወልጂ በጣም ነው የምትጠነቀቂው። በራስሽ ሕይወት ከሴቶች ጋር ባለሽ ግንኙነት በጣም ትጠነቀቂያለሽ። ምክንያቱም በሴቶች ላይ የምታረጊያት ነገር ልጆች ላይ ትመጣለች። ስለዚህ ክፉ ላለማድረግ በጣም ትጠነቀቂያለሽ፣ መልካም ታረጊያለሽ። ወንድም ያው ነው፣ ግን የሴት ልጆች ደግሞ ለየት ይላል፣ በጣም ያሳሳሉ። እና እኔ እንደዛ እላለሁ፣ በቃ በልጆቼ አድርገው፣ ልጆቼን ባርክልኝ እላለሁ። ለእኔ ብዙ ነገር ተደርጎልኛል። በአንድ ሰው ህይወት ዘመን ሊደረግለት የሚገባው ነገር ተደርጎልኛል። ግን ማንኛውም መልካም ነገር ለልጆቼ በረከት እንዲሆን እፈልጋለሁ። ማንኛውም ክፉ ነገር ደግሞ ላለማድረግ እጠነቀቃለሁ፣ ለእነሱ ክፉ ነገር ማስቀመጥ ስለማልፈልግ። እኔ የማምነው መሰለሽ፣ በቃ በአቋም ደረጃ ደግ ሁኚ። በአቋም ደረጃ መልካም። በዚህ ማህበረሰብ ውስጥ፣ ብዙ ክፋት ባለበት ማህበረሰብ ውስጥ አንቺ በአቋም ደረጃ ደግ ሁኚ፣ መልካም፣ ሁሉን ሰው አክብሪ፣ ለሁሉ ሰው መልካም አድርጊ። በአቋም ደረጃ በቃ ይሄ እኔነቴ ነው ብለሽ አድርጊው እና ያንን ስታረጊ ይከፍልሻል። መልካምነት የሚያደርጉ ሰዎች ምን ያድርጉ? መጨረሻ አንደኛ መልካም ማድረጋቸውን ይቀጥሉ። መልካም አድርገው ሰዎች ጎድተዋቸው ቢሆን መልካምነታቸውን አይተዉት። መልካምነታችሁን አትተዉት። Keep on doing good። መልካም ማድረጋችሁን ቀጥሉ። ፍቅራችሁን አትተው። መልካም አድርገሽለት እከሊት ጎድታሽ ሊሆን ይችላል። ለከሊት ደግሞ መልካም አድርጊ። ዝም ብለሽ መልካም አድርጊ። ስለዚህ መልካም ማድረግን እንቀጥል። መልካም ያደረጉልንን ሰዎች እናስታውስ፣ እናስታውስ፣ ቁጭ ብለን እናስታውስ፣ እናስብ። ደውለን thank you እንበላቸው። ዝም ብለን surprise እናደርጋቸው። Reward ኣቸው ከእግዚአብሔር ነው። ግን እስቲ አንዳንድ ቀን ደውለን ባለውለታዬ ነሽ፣ አመሰግንሻለሁ፣ ባለውለታዬ ነህ፣ እግዚአብሔር ተጠቅሞብህ ነበር፣ አመሰግንሃለሁ እንበላቸው። በሕይወታችሁ መልካም ያደረጉላችሁን ሰዎች አስባችሁ ያሉበት ቦታ ስልካቸውን ካገኛችሁ ወይም በደብዳቤ ወይም በምን አመሰግናለሁ፣ ባለውለታዬ ነሽ፣ ባለውለታዬ ነህ እንበላቸው።